ሶስት ዋና ዋና አቋሞችን ነው በባለፈው ስብሰባ ያስተላለፍነው። አንደኛ፣ በጋራ ምክር ቤቱና በፓርቲዎች የቀረቡትን ጥያቄዎች በተለይም ለተከበረው የሕዝብ ተወካዮች ምክር ቤት ለውሳኔ ከመቅረቡ በፊት አንድ የውይይት መድረክ እንዲዘጋጅ የጋራ ምክር ቤታችን አባል ፓርቲዎች ይጠብቁ እንደነበረ የሚታወስ ነው። ይህ ግን ሳይሆን በመቅረቱ ይህ ጥያቄ ሳይመለስ ወይም በቃል ኪዳን ሰነዱ ላይ የፖለቲካ ፓርቲዎች ከመንግስት ያላነሰ አይተኬ ሚናና ኃላፊነት አላቸው የሚለውን ያላገናዘበና ከግምት ሳያስገባ በጥድፊያ የጸደቀ ሕግ በመሆኑ የተከበረው የሕዝብ ተወካዮች ምክር ቤት የጸደቀው ሕግ ከሕዝብም ከሀገርም በላይ ስላልሆነ በድጋሜ የባለድርሻ አካላት በተለይ የፖለቲካ ፓርቲዎች ባሉበት እንዲታይና ሕግ ሆኖ ከመታወጁ በፊት እንደገና እንዲታይ ወይም እነዚህን ባገናዘበ መልኩ ተሻሽሎ እንዲጸድቅ የምክር ቤቱ አባላቶች አቋም ይዘዋል። በሁለተኛነት ከላይ የጠየቅነው በአዎንታዊ ከተመለሰ የጋራ ምክር ቤቱ ማንኛውንም ማብራሪያ ለፓርላማውም ይሁን ለኢትዮጵያ ሕዝብም ለሌላ ለሚመለከታቸው አካላቶች ሙሉ ማብራሪያ ለመስጠት ዝግጁ መሆኑንና የተጀመረውን የዲሞክራሲ ስርዓት ግንባታ በሙሉ አቅሙ ለመደገፍ ዝግጁ መሆኑን ያስቀምጣል። በሶስተኛና በመጨረሻ አቋም ደረጃ እነዚህ ጥያቄዎች ባልተመለሱበትና በጸደቀው ሕግ ሂደትና ይዘት አዋጁ ከጸና በቃል ኪዳን ሰነዳችን ላይ የተጠቀሱትን ጭብጦች የማያስተናግድ፣ ስጋቶችን የማይቀርፍና የጋራ ምክር ቤቱን ዓላማዎች የማያስፈጽም እንቅፋት ሆኖ ከቃል ኪዳናችን በተጻራሪ የተለመደውን አሰራር የሚያስቀጥል ስለሆነ የጋራ ምክር ቤታችን ይህንን አዋጅ በጽኑ እንደሚቃወምና እንደማይቀበል ማሳሰብ ይፈልጋል። በተግባርነቱም በተፈጻሚነቱም ላይ የኛ ድርሻ ያነሰ ሚና እንደሚኖረን ከወዲሁ ለኢትዮጵያ ሕዝብም ለተከበረው የሕዝብ ተወካዮች ምክር ቤትም ለማሳወቅ እንወዳለን።